ዛሬ የወላችሁ ወጥመድ ሁሉ ከመንገዳችሁ ላይ ይሰበራል። ሲጩና ወጥመድ ተሰበረ በል። ቁሚ። ከየት ነው የመጣሽው? ከኤርትራ። ያንቺ ወንድም ሞቷል።
አዎ።
ሰናይት የምትባል እህት አለችሽ። Power! በጌታ በኢየሱስም ዛሬ የዘርሽ መርገም ይሰበር፣ ፈውስ ይምጣ።
አሜን።
የሚገርምሽ መውለድ ትፈልጊያለሽ፣ ግን መውለድ አልቻልሽም። እድሜሽ 90 ካልሞላ ልትወልጂ እንደምትችይ አምናለሁ። ቻራባካታራባባ እቤትሽ ያለውን ደዌ እግዚአብሔር ነቀልኩታል። ከአንቺም ከባለቤትሽም ላይ እርግማን ተሰበረ። የሚከታተላችሁ የጥፋት አዋጅ ፈረሰ። የሚገርምሽ አንቺ ባለቤትሽን ትንከባከባለሽ፣ ደግሞ ባለቤትሽ አንቺን ይንከባከባል። ሁለታችሁም ታማሚ ናችሁ። ሁለታችሁም ነጻ ትወጣላችሁ። የአምስት ቤተሰብ ጥያቄ ዛሬ ሲመለስ አየሁ። እናንተ ቤት ከዚህ በፊት paralyze የነበረ ሰው ማን ነው?
እኔ።
ምን ነበርሽ?
መሄድ አልችልም።
ጋሼ እጅን ከፍ አድርገው እስቲ። Paralyze ሆና ያለው አንተንም ምንድን ነው paralyze?
አዎ። እጄ ላይ እንደ ስኳር
ይይዛል።
ስኳር አለብኝ።
እሱ እሷን ይንከባከባል፣ እሷ እሱን ትንከባከባለች። የሁለቱም ደዌ ዛሬ ተነቀለ።
አሜን።
አንዴ ሚስትን፣ አንዴ አንተን፣ አንዴ ልጆችን፣ አንዴ ጤናን፣ አንዴ ስራን፣ አንዴ ኢኮኖሚን፣ አንዴ የሆነ ነገር የሚያጣድፋችሁን ዛሬ መታሁት፣ መታሁት በኢየሱስ ስም። የጠበቅሽው ቀን ዛሬ ነው። ያንቺ ቀን ሆኗል። ፈውስ ሆኗል። መርገምሽ ተሰበረ። የሚገርመው አደገኛ የጥርስ ህመም ሲነቀልና ፈውስ ሲሆንልሽ አየሁ።
ጥርሴን ያመኛል፣ ጆሮዬን ያመኛል።
በኢየሱስ ስም እጆቻችሁን ዘርጉና ውሰጂው ብሏት፣ ውሰጂው በሏት። የበሽታ ኃይል ከእናንተ ቤት ላይ ፈረሰ። የበሽታ ጉልበት ከእናንተ ቤት ላይ ፈረሰ። ጨለማ ከእናንተ ቤት ላይ ተገፈፈ። ጆሮሽን ለቀቀ። ሰውነት መላ አካልሽን ለቀቀ። የባልሽን ደዌ እግዚአብሔር ነቀለው። ስኳር ከላዩ ላይ ተነሳ። ሰውነቱ ተፈታ። በኢየሱስ ደም ጸለይኩኝ። ይህን ቤት ነፃ አወጣሁኝ። እግዚአብሔር በደስታና በሳቅ ሞላችሁ። ዜሮነት ወደ ሙላት ሲቀየር ያለው።
አሜን።
ይኸውልሽ አሁን ሳይሽ አንቺ ብዙ ነገርሽ ባዶ ነው። ባዶነት ወደ ቁጥር 1 2 3 4 5 6 እያልሽ በደረጃ በደረጃ እግዚአብሔር እንድትጨምር ያደርግሻል።
አሜን። አሜን።
ዛሬ fruitfulness ን ባንቺ ላይ ተናገርኩኝ።
አሜን።
ይሁንልሽ በሏት። Fruitfulness ን ባንቺ ላይ።
አሜን። ኢየሱስ አሜን።
ልጅ ትፈልጊያለሽ? ያንቺ ነገር ዜሮ ነው። ከዜሮ ወደ ምን ይለወጣል? ወደ ቁጥር ይለወጥልሻል። ዜሮ ልጅ ነው አሁን።
አሜን።
አሁን ወደ ሙሉ።
አሜን።
እግዚአብሔር በል እባክህ በኃይሉ ከፍ ያለውን ነገር ያደርጋል በለኝ በኢየሱስ ስም። እግዚአብሔር ከፍ ያለ ነገር ከዚህ በኋላ መስራት ይጀምራል በለው። ልጅ የለሽም። በቃ ላንቺም ላንቺም። ኢየሱስ ጌታ ነው። ልጅ ያልወለዱ በሙሉ ይውለዱ። የእግዚአብሔር በረከት ጥቂት አይደለም፣ ብዙ ነው። የሚገርምሽ በበሽታና በምን በምን እገላለሁ እያለ የሚዝት መንፈስ አለ። እሺ ዛሬ ደመድመዋለሁ። መደምደሚያ ትንቢት ትሰሚያለሽ። በጌታ በኢየሱስ ስም ይሄንን ከዘር የሚከታተላችሁን የአውሊያ መንፈስ እግዚአብሔር ገለበጥኩት አለኝ፣ ገለበጥኩት አለኝ። የእናትሽ ወንድም ሞቷል። መቼ ነው የሞተው?
ቆይቷል።
ለምንድን ነው የሞተው?
አላውቅም።
ትልቅ ሰው አይደለም፣ ወጣት ነው የሞተው። ለምን እንደሞተ ታውቂያለሽ? መንፈስ ነው የገደለው። አጋንንት ዘራችሁን የበላ ዛሬ በበቀል ቅባት ተቀብቷል።
አሜን።
አንዳንድ በሽታ አለ ማይገድል ማያድን ዝም ብሎ የሚያሰቃይ ከእናንተ ቤት ተነቀለ። እግዚአብሔር እንዲህ አለኝ፣ ይህንን የክፉ ቃል ኪዳን አፈረስኩ። የሚገርምሽ በትምህርትሽ እንዳይሳካልሽ ትምህርትሽን fail እንዲያደርግ ያደረገብሽ ጠላት ነው። እግዚአብሔር እንደዚህ አለኝ፣ መንገድሽ ላይ የቆመውን አነሳሁት። የሚገርም ነው። ከአሜሪካን ሀገር ስልክ ይደወልልሻል። ያንቺ ፍጻሜ ያማረ ነው። ሲደወልልሽ እንዴት ያለ ሰላምታ ነው ትያለሽ። እግዚአብሔር ነገርሽ መልካም አደርጋለሁ። ይኸውልሽ መንፈስ ነው ቤተሰቦች እየያዘ ይገል። እናትሽ የት ነው ያሉት? በህይወት የለችም።
እየያዘ ይገላል፣ እየያዘ ይገላል። የሞት መንፈስ እግዚአብሔር እንዲህ አለኝ፣ ከዚህ ቀን ጀምሮ መታሁት። የሚለማመዱት አምልኮ ነበር። ምን ታውቂያለሽ? እናትሽ ከመሞታቸውን በፊት ይሄን ይለማመዱ ነበር። ቤተሰቡ ሁሉ በዚህ ያምናል። መንፈሱን ይፈሩታል። በኢየሱስ ከአንቺ ህይወት ላይ ፈረሰ። ትምህርትሽ እንዴት ሆነ? 10ኛ ክፍል ትምህርት fail አደረገ። እንደገና ኮሌጅ ተከፍሎልሽ ብር እየተከፈለም በቃ መማር አስጠላሽ። ይሄ መንፈስ ነው። አሁን ግን በር ዘጊው ይመታል። የምትኖሪው hello፣ የአንድ ሰው ታሪክ ሲለወጥ ደስ የሚለው እስቲ ለእግዚአብሔር ክብር ያምጣ። እኔ ምልሽ የት ነው ያለው ባልሽ?
እዚህ አዲስ አበባ ነው የምኖረው።
እሱን ከማግባትሽ በፊት ሌላ ጓደኛ ነበረሽ?
አዎ።
ለምን ተለያያችሁ?
እኔ ፕሮቴስታንት አይደለሁም ድሮ ኦርቶዶክስ ነበርኩና እሱም እንደዛ ከሱ ጋር ቀለበት አድርጌ የእሱ እናት ታውቀኛለች። የቤተሰቦቼ ብቻ ነው ስለ እኔ ሁኔታ የማያውቁት ማለት ነው።
ከባድ የሆነ የመናፍስት እስራት ከኋላሽ ስለማይ ነው እንዳታገቢ በጣም ክፉ ጠላት ይገዳደርሽ ነበር።
እውነት ነው።
በጣም እንዳታገቢ በጣም ብዙ ተግዳሮቶች ነበሩ። የሚገርምሽ እሱም ብቻ አይደለም፣ ከሱም በፊት ሌላ ሶስተኛ ሰው ያለው አሁን ያገባሽው አንድ፣ ከሱ በፊት አንድ አሁን fail ያደረገ ያልሽኝ፣ ከሱም በኋላ አንድ ሰው ሌላ ሶስት ነው በአጠቃላይ ነበረሽ። ሁለቱ fail አደረገ፣ ይሄኛው ሶስተኛውን አገባሽው። የሚገርምሽ ፈተና ፈተና በቃ ችግር በችግር ችግር በችግር እና አሁን ራሱ ያገባሽው በጭንቅ ነው።
እውነት ነው። ውስጤ አልተቀበለም።
ከዚህ ደቂቃ ጀምሮ በኢየሱስ ስም እንድትወጂው እኔ ጸልይልሻለሁ።
አሜን።
እጆቻችሁን ዘርጉና ውደጂው በሏት። አሁን ስንጸልይ ፍቅር ውስጥሽ ገባ።
አሜን።
በጌታ በኢየሱስ ስም ከዚህ በኋላ ጭንቀት በሕይወትሽ አይኖርም።
አሜን።
ትዳርሽን አትፈቺው።
አሜን።
ቤትሽ አይፈርስም።
አሜን።
ኢየሱስ በቤትሽ ይከብራል።
አሜን።
ወንድ ልጅ ውለጂ። ነብይ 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 ነብይ። የመጀመሪያው በኩር ልጅሽ ወንድ ነው፣ ነብይ ነው የሚሆነው። በኢየሱስ ስም ቀባውሽ። ውሰድ።